ዛሬ Cats list የሚደረግበት በጣም ወሳኝ ቀን ነው። ስለዚህ በጣም ተዘጋጅታችሁ መጠበቅ ይኖርባችኋል። Cats list በሚደረግ ሰዓት እንዴት አድርጋችሁ በቀላሉ ወዲያውኑ መሸጥ የምትችሉበትን ቀለል ያለ መንገድ አሳያችኋለሁኝ። በመጀመሪያ withdraw ወዳረጋችሁበት exchange ወይም wallet ትሄዳላችሁ። እኔ ወደ Bitget ስለሆነ መጀመሪያ ላይ withdraw ያረኩት፣ ስለዚህ Bitget ን ከፍታለሁኝ። በዚህ መልኩ ያመጣልኛል። ከታች አምስት button ኦች አሉ። የመጨረሻው asset የሚለው ላይ እናደርገዋለን። በዚህ መልኩ ሲያመጣልን ከላይ overview ላይ ሆኖ ነው የሚመጣልን። እዚህ ጋር እንደምታዩት ይሄኛው overview፣ ስለዚህ spot ላይ እናደርገዋለን። በመቀጠል ከታች ካሉት asset ኦች ውስጥ እንግዲህ Cats አለ ማለት ነው። እንደምታዩት በዚህ መልኩ ገብቶልኛል ማለት ነው። ስለዚህ በቀላሉ ያገኘሁትን list በሚደረግ ሰዓት መሸጥ ከሆነ የፈለግኩት Cats የሚለውን አንዴ ነካዋለሁኝ። ልክ እንደዚህ ሲያመጣላችሁ ከታች trade የሚለውን ትነካላችሁ። በመቀጠል ከላይ spot ላይ መሆኑን እርግጠኛ መሆን አለባችሁ። መጀመሪያ የምታደርጉት እዚህ ጋር Cats ወደ USDT ስለሆነ መሸጥ የምንፈልገው Cats የሚለውን ታደርጉታላችሁ። BTC በሚለው ቦታ ላይ Cats እናደርገዋለን። ስለዚህ ይህንን ለመቀየር ከፈለግን ወደ Cats ወይም ራሱ list ሊደረግ አካባቢ ራሱ እዚህ ጋር ይመጣላችኋል። ወደ Cats እና USDT ሆኖ ይመጣላችኋል ማለት ነው። ካልመጣላችሁ ግን ምናልባት እችኛዋን አንዴ አንዴ ትነኳትና search ማድረጊያ ቦታ ላይ በ capital letter Cats ብላችሁ ትጽፋላችሁ። ልክ በዚህ መልኩ ከጻፋችሁ በኋላ enter ስትሉት ወይም go ስትሉት Cats ይመጣላችኋል ማለት ነው። አሁን እየመጣልኝ አይደለም። List ሊደረግ ጥቂት ሰዓታቶች ሲቀሩት check ስታደርጉት ይመጣላችኋል ማለት ነው። ልክ በዚህ መልኩ Cats እና USDT እንደዚህ ካስተካከልን በኋላ እዚህ ጋር sell የሚለው ላይ እናደርገዋለን። ወሳኝ ነገር መሸጥ ስለሆነ የምንፈልገው sell የሚለው ላይ እናደርገዋለን። በመቀጠል እዚህ ጋር እዚህ ውስጥ ገብተን እዚህ ጋር ቀስቱን አንዴ እንከፍተውና market ላይ መሆኑን እርግጠኛ መሆን አለብን። ልክ በዚህ መልኩ market ላይ ካረግነው በኋላ በጣም በቀላሉ ለመሸጥ እዚህ ጋር መተን ምን ያህል Cats መሸጥ እንደምንፈልግ እንጽፍለታለን። ከጻፍንለት በኋላ በቀላሉ sell Cats ብለን መሸጥ እንችላለን። ወይም እዚህ ጋር የምታዩትን እችኛዋን እንደዚህ ወደ 100% አድርገን ሁሉንም Cats የሰራነው መሸጥ እንችላለን። ወይም 50% አድርገን ደግሞ ግማሹን መሸጥ እንችላለን። ወይም ደግሞ እዚህ ጋር የምንፈልገውን ምን ያህል እንደሆነም ጽፈን መሸጥ እንችላለን ማለት ነው። እዚህ ጋር ያለው ነገር በጣም ቀላል ስለሆነ ግን እዚህ ጋር ከመሸጣችሁ በፊት ማወቅ ያለባችሁ ዋጋውን በደንብ ልታዩት ይገባል ማለት ነው። ዋጋውን አይታችሁት ወዲያው መሸጥ ወይም ደግሞ ትንሽ ጠብቃችሁ መሸጥ ትችላላችሁ። የእናንተ ምርጫ ነው። ስለዚህ አሁን እያሳያችሁ ያለው መንገድ ወዲያው መሸጥ ከፈለጋችሁ እዚህ ጋር አይታችሁ market ላይ አድርጋችሁ ምን ያህል መሸጥ እንደምትፈልጉ አስገብታችሁ፣ ምን ያህል መሸጥ እንደምትፈልጉ አስገብታችሁ ወዲያው sell Cats ትሉታላችሁ። ይህ አንደኛው የአሻሻጥ ዘዴ ሲሆን ሁለተኛው የአሻሻጥ ዘዴ ደግሞ ከላይ market ላይ ነበር መጀመሪያ ያደረግነው። አንዴ ነካውና limit order እናደርገዋለን። ይሄኛው ዘዴ ደግሞ አሁን ካለበት ዋጋ ከፍ ይላል ብላችሁ የምትገምቱ ከሆነ እዚህ ጋር ምን ያህል ከፍ እንደሚል ግምታችሁን ታስገባላችሁ። ከዛ እዚህ እናንተ ገምታችሁ የጻፋችሁት ዋጋ ላይ ሲደርስ አውቶማቲክ ራሱ Bitget እንዲሸጥላችሁ የምታደርጉበት መንገድ ነው። ስለዚህ ልክ እዚህ ጋር ዋጋውን ካስተካከላችሁ በኋላ ከዛ ምን ያህል Cats መሸጥ እንደምፈልጉ ታስገቡለትና እዚህ ጋር sell Cats ትሉታላችሁ። ይሄ ሁለተኛው የአሻሻጥ ዘዴ ነው። በነገራችን ላይ Cats ወደ ብዙዎቻችን wallet በሚገባ ሰዓት ቦነስ ጨምሮ ነው የገባው፣ የሰራነው ብቻ አይደለም የገባልን። ስለዚህ እናንተም check ማድረግ አለባችሁ መጀመሪያ የሰራችሁት ምን ያህል እንደሆነ እንዲሁም ደግሞ የገባላችሁ ቦነስስ ምን ያህል እንደሆነ check ማድረግ ይኖርባችኋል ማለት ነው። በዚህ መልኩ በ market ም በ limit order ም እንዴት አድርገን እንደሚሸጥ አይተናል። የሸጥነውን እንዴት ማየት እንደምንችል ደግሞ ላሳያችሁ። ከታች ካሉት button ኦች ውስጥ asset የሚለው የመጨረሻው ላይ አንዴ ትነኩታላችሁ። በመቀጠል በዚህ መልኩ ሲያመጣላችሁ spot ላይ ታደርጉትና ከላይ እዚህ ጋር ያመጣላችኋል ማለት ነው። ወደ USDT ስለሆነ የምንሸጠው USDT ላይ ታገኙታላችሁ ማለት ነው። ይሄኛው ቀለል ባለ መልኩ Cats ን list በሚደረግ ሰዓት እንዴት እንደምትሸጡት የሰራሁት ቪዲዮ ነው። Cats list ከተደረገ በኋላ እንዴት በትክክል እየሸጥኩኝ እንዲሁም ደግሞ ወደ ኢትዮጵያ ብር ደግሞ እንዴት መቀየር እንደምትችሉ እያሳያችሁ ሌላ ቪዲዮ ሰራላችኋለሁኝ። ያላችሁ አስተያየት ካለ comment box ላይ አስቀምጡልኝ። ይመቻችሁ። ሰላም።